ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ የሰዓቱን መረጃዎች ይዘናል። ጠቅላይ ሚኒስትር አብይ አህመድ ሱዳን ገቡ። የፕሪቶሪያ ስምምነት ተግባራዊነትን የሚገመግመው ስብሰባ ዛሬ ይጀመራል። የሐምሌ 5 2008 የድል መታሰቢያ በዓል ሊከበር ነው። በትግራይ በሴቶች ላይ የሚደርሱ ጥቃቶች ተገቢ ምላሽ እያገኙ አይደለም ተባለ። ታጋቾቹ 1 ሚሊዮን ብር ተጠየቀባቸው። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት ጠዋት ሱዳን መግባታቸውን የጠቅላይ ሚኒስትር ጽሕፈት ቤት በትዊተር ገጹ አስታወቀ። ጽሕፈት ቤቱ እንደገለጸው ጠቅላይ ሚኒስትር አብይ ከጦርነቱ በኋላ የሱዳን ጦር መሪዎች ዋና መቀመጫ ወደሆነችው ፖርት ሱዳን ከተማ ገብተዋል። ጠቅላይ ሚኒስትሩ ለሱዳን ጦርነት ዘላቂ መፍትሄ እንዲመጣ ጥረታቸውን ይቀጥላሉ ብሏል ጽሕፈት ቤቱ። የሱዳን ጦርን በሚመሩት ጀነራል አልቡርሃን እና የፈጥኖ ደራሽ ኃይሎችን በሚመሩት ጀነራል መሐመድ ሐምዳን ደጋሎ ወይም ሐሜቲ መካከል ባለፈው ዓመት ሚያዝያ ወር አጋማሽ የተጀመረው ጦርነት አሁንም እንደቀጠለ ነው። ኢትዮጵያ የሱዳን ተፋላሚ ኃይሎች ግጭቱን በንግግር እንዲፈቱ እንደምትፈልግ ከግጭቱ ጋር በተያያዘ ባወጣቻቸው መግለጫዎች መግለጿ ይታወሳል። ግጭቱን በድርድር ለመፍታት የተደረጉ ጥረቶች እስካሁን አልተሳኩም። በአሜሪካና በሳውዲ አረቢያ አመቻችነት በጅዳ ተጀምሮ የነበረው ድርድር ያለ ውጤት መቋረጡ ይታወሳል። በሱዳኑ ጦርነት ከ10 ሺህ በላይ ሰዎች የተገደሉ ሲሆን ከ2.1 ሚሊዮን በላይ የሚሆኑት ደግሞ ከቀያቸው ተፈናቅለዋል። ተፋላሚ ኃይሎቹ ከፍተኛ የሰብአዊ መብት ጥሰት በማድረስ ክስ ቢቀርብባቸውም እርስ በርሳቸው ከመወነጃጀል ውጪ ኃላፊነት አልወሰዱም። ዘገባው የአል ዐይን አማርኛ ነው። የፕሪቶሪያ ስምምነት ተግባራዊነትን የሚገመግመው የአፍሪካ ህብረት ሁለተኛው ስብሰባ ዛሬ እንደሚጀምር ተጠቆመ። የፌዴራል መንግስቱና የህወሓት ኃላፊዎች የሚሳተፉበት የፕሪቶሪያ ስምምነት ተግባራዊነትን የሚገመግመው የአፍሪካ ህብረት ሁለተኛው ስብሰባ ዛሬ ሐምሌ 2 ቀን 2016 ዓ.ም እንደሚጀምር ተገልጿል። የፕሪቶሪያ ስምምነት ተግባራዊነትን የሚገመግመው የአፍሪካ ህብረት ሁለተኛው ስብሰባ ዛሬ እንደሚጀምር መገለጹን ተከትሎ ስብሰባና ግምገማ ላይ የሚገኘው የህወሓት ማዕከላዊ ኮሚቴ ስብሰባውን ማቋረጡን ከፓርቲው ይፋዊ ገጽ የተገኘው መረጃ ያሳያል። ከፓርቲው ይፋዊ የፌስቡክ ገጽ የተገኘው መረጃ እንደሚያሳየው በአፍሪካ ህብረት አወያይነት በሚካሄደው የስምምነቱ አፈጻጸም ግምገማ ምክንያት የተቋረጠው የከፍተኛ አመራሩ ስብሰባና ግምገማ በቀጣይ አርብ ሐምሌ 5 ቀን 2016 ዓ.ም ይቀጥላል። ባሳለፍነው ሳምንት አጋማሽ ሰኔ 26 ቀን 2016 ዓ.ም ጀምሮ የህወሓት ከፍተኛ አመራሮች ሰነዶችን አዘጋጅቶ ግምገማና ስብሰባ እያካሄደ እንደሚገኝ ፓርቲው ባጋራው መረጃ ጠቁሟል። ማይክ ሀመር የፕሪቶሪያ ስምምነት ተግባራዊነትን በሚገመግመው የአፍሪካ ህብረት ሁለተኛው ስብሰባ ላይ ለመሳተፍ አዲስ አበባ እንደሚገቡ የአሜሪካ የውጭ ጉዳይ መስሪያ ቤት ባሳለፍነው ሳምንት መገባደጃ ላይ ባወጣው መግለጫ ማስታወቁ ይታወሳል። መስሪያ ቤቱ በመግለጫው የኢትዮጵያ መንግስትና የትግራይ ጊዜያዊ ክልላዊ አስተዳደር ዘላቂ ሰላም እንዲሰፍን ለማድረግ ዩናይትድ ስቴትስ ቁርጠኛ ነች ብሏል። ዘገባው የአዲስ ስታንዳርድ ነው። ባሳለፍነው ሳምንት ከ100 በላይ ተማሪዎችንና መንገደኞችን ያገቱት ታጣቂዎች ለአንድ ታጋች 1 ሚሊዮን ብር እየጠየቁ እንደሚገኙ መስማቱን ሮይተርስ ዘገበ። የደባርቅ ዩኒቨርሲቲ ፕሬዝዳንት አዝመራው ዘገየ የዩኒቨርሲቲው ተማሪዎች መታገታቸውን እንዳረጋገጡና ነገር ግን ዝርዝር መረጃ ከመስጠት እንደተቆጠቡ ዘገባው አመልክቷል። ከእገታው ያመለጠ አንድ የደባርቅ ዩኒቨርሲቲ ተማሪ ታጣቂዎቹ ኦሮምኛ ቋንቋ ይናገሩ እንደነበርና በፀጉራቸው የኦሮሞ ነጻነት ሰራዊት ታጣቂዎች እንደሚመስሉ ተናግሯል ተብሏል። ሮይተርስ ፌዴራል መንግስቱ፣ የክልሉ መንግስትና የአማጺው ቡድን ቃል አቀባዮች በጉዳዩ ዙሪያ ላነሳው ጥያቄ ምላሽ እንዳልሰጡት ገልጿል። ዘገባው የዋዜማ ሬዲዮ ነው። ዝክረ ሐምሌ 5 2008 ዓ.ም ስምንተኛ ዓመት የድል መታሰቢያ መርሃ ግብር ከሐምሌ 3 እስከ 5 2016 ዓ.ም በተለያዩ ኩነቶች እንደሚከበር ተገለጸ።
የመታሰቢያ መርሃ ግብሩን በተመለከተ ለዝግጅት ክፍላችን የተላከው መግለጫ እንደሚያስረዳው የትግሉ ሰማዕታትን መዘከር፣ ጀግኖችን ማወደስ፣ በሕይወት ያሉ ጀግኖችን ወደፊት ማውጣት፣ ለሰማዕታት በቋሚነት መታሰቢያ በማቆም የትውልዱ ሕያው አርአያ ማድረግ፣ የዚህ ዘመን የአማራ ወጣት ትውልድ ወልቃይት ብረሳሽ ቀኜ ትርሳኝ በሚል ለወልቃይት ለከፈለው መስዋዕትነት ዘላቂ መታሰቢያ ማቆም፣ ሰማዕታቱን በቋሚነት መዘከር፣ ወቅቱ የሚጠይቀውን የትግል ስልት በተመለከተ የጋራ ህዝባዊ ግንዛቤ መፍጠር፣ የድሉ ትሩፋቶች፣ የወቅቱ ፈተናዎችና የተከዜ አዳኝ ትውልድ ተልዕኮዎችን በተመለከተ ህዝባዊ ግንዛቤዎችን ማሳደግ፣ የትግል ቃል ኪዳንን ማደስና የአማራ ህዝብና ፍትህ ወዳድ ኢትዮጵያውያን ዋጋ የከፈሉበትን የወልቃይት ጠገዴ የማንነትና ወሰን የትግል አጀንዳ በከፍታው አስጠብቆ የማዝለቅ ሁሌም ዝግጁ ሆኖ የመገኘት የትግሉን መርህ ዳግም ማረጋገጥ የሚሉት የ8ኛ ዓመት የድል መታሰቢያ በዓሉ ቁልፍ ዓላማዎች ናቸው። በድል መታሰቢያ መርሃ ግብሩ ከሚከናወኑ ኩነቶች መካከል የሚከተሉት እንደሚገኙበት መግለጫው ይጠቁማል። ሐምሌ 5 የድል መታሰቢያ ትምህርት ቤት በወፍ አርግፍ ከተማ ይሰየማል። ይህም በኮሎኔል ደመቀ ዘውዱና በመላ የትግል ጓዶቹ ወይም ኮሚቴውና የማንነት ትግሉ አካል በነበሩ አርበኞች የአማራ ሕዝብ የትግል ቃል ኪዳን አዲስ ምዕራፍ የታወጀበት የነፃነት ቀን የሆነችው ሐምሌ 5 የአማራ ሕዝብ የድል ቀን ሆና ተቋማዊ መታሰቢያ ስያሜ በመስጠት ድሉን ከትውልድ ወደ ትውልድ የማሻገር ዓላማ የያዘ ተግባር ነው። የሰማዕታት ቋሚ መታሰቢያና ስያሜና የመሰረት ድንጋይ ማስቀመጥ በሚል የዚህ ዘመን የአማራ ወጣት ትውልድ ወልቃይት ብረሳሽ ቀኜ ትርሳኝ በሚል ለወልቃይት ጠገዴ ለከፈለው መስዋዕትነት ወልቃይት ብረሳሽ ቀኜ ትርሳኝ በሚል ስያሜ ሰማዕቱ እና አበበ ገረመውን የትውልዱ ምልክት በማድረግ የመታሰቢያ ትምህርት ቤት ለመገንባት በቃፍቲያ ሁመራ ወረዳ ቃብቲያ ከተማ ሐምሌ 4 2016 የመሰረት ድንጋይ ይጣላል። ይህን ትምህርት ቤት የምታስገነባው የቃብቲያ ሁመራ ተወላጅ የሆነችው ክብርት ዓለም አምባቸው ስትሆን በወልቃይት ጠገዴ የአማራ ማንነት ትግል ውስጥ ከማንነት እስከ ነጻነት፣ ከነጻነት እስከ መሰረተ ልማት ግንባታ ድረስ በሚሊዮን የሚቆጠር እርዳታ በማድረግ የምትታወቅ ነች ይላል መግለጫው። አክሎም 8ኛ ዓመት የድል መታሰቢያ ማጠቃለያ የአደባባይ መርሃ ግብር በሰቲት ሁመራ ስታዲየም ይከናወናል። የበዓሉ መሪ ቃል በደም የፈካ ነጻነት እስከ ሞት የታመረ በደም የፈካ ነጻነት እስከ ሞት የታመነ አማራነት የሚል ሲሆን በዓሉ በወልቃይት ጠገዴ ሴቲት ሁመራ ዞን ዋና ከተማ ሴቲት ሁመራ ስታዲየም ከዘጠኙም ወረዳዎችና ከተማ አስተዳደሮች የተውጣጣ በ10 ሺዎች የሚቆጠር ሕዝብ በተገኘበት በደማቅ ስነ ስርዓት ይከበራል። ከዚህ ጎን ለጎን ከባለድርሻ አካላት ጋር የፓናል ውይይት ይደረጋል። የፓናል ውይይቱ ለመጪው ትውልድ ነጻነትን እንጂ ተሻጋሪ ዕዳን አናወርስም በሚል የትግል መንፈስ የሐምሌ 5 ድል ትሩፋቶች፣ የወቅቱ ፈተናዎችና የተከዜ አዳኝ ትውልድ ተልዕኮዎችን በተመለከተ ህዝባዊ ግንዛቤዎችን የማሳደግ ስራ ይሰራል። ሁሉም የህዝብ ሚዲያዎች የድል መታሰቢያ በዓሉን የሚዲያ ሽፋን እንዲሰጡት ጥሪ የቀረበበትና በወልቃይት ጠገዴ ሴቲት ሁመራ ዞን ዋና አስተዳዳሪ አቶ አሸተ ደምለው ፊርማ ትላንት ሐምሌ 1 ቀን የወጣው ይህ መግለጫ የመታሰቢያ በዓሉ የተዘጋጀው የወልቃይት ጠገዴ አማራ ማንነትና ወሰን አስመላሽ ኮሚቴ ከዞኑ አስተዳደር ጋር በመተባበር መሆኑንም ይገልጻል። በትግራይ እየተፈጸሙ ላሉ ሴቶች ላይ የሚደርሱ ጥቃቶች የአስተዳደሩ የጸጥታና ፍትህ ተቋማት ተገቢውን ምላሽ እየሰጡ አይደለም በማለት በክልሉ የሚንቀሳቀሱ ሲቪል ተቋማት ተቹ። እነዚህ በተለይም በሴቶች ጉዳይ ላይ የሚሰሩ ተቋማት በጋራ በሰጡት መግለጫ በትግራይ አሳሳቢ የሆነው ጾታን መሰረት ያደረገ ጥቃት እንዲቆም ጥሪ አቅርበዋል። የመቀለ ከተማ ፖሊስ ጽሕፈት ቤት ያወጣው ያለፉት 11 ወራት ሪፖርት እንደሚያመለክተው በመቀሌ ብቻ ባለፉት ወራት በ12 ሴቶች ላይ ግድያ የተፈጸመ ሲሆን 80 የአስገድዶ መድፈር ወንጀሎች መመዝገቡ ይገልጻል። 10 የእገታ ተግባራት፣ 178 የግድያ ሙከራ ወንጀሎች በመቀሌ ባለፉት 11 ወራት መፈጸማቸውን የመቀሌ ፖሊስ ጽሕፈት ቤት መረጃ ያመላክታል። በመቀሌ ጨምሮ በተለያዩ የትግራይ አካባቢዎች በተለይም በሴቶች ላይ የሚፈጸሙ ጾታን መሰረት ያደረጉ ወንጀሎች መበራከታቸው በተለያዩ አካላት ይገለጻል። በትግራይ የተለያዩ አካባቢዎች እየተፈጸሙ ያሉ በሴቶች የሚደርሱ ጥቃቶች በማውገዝ ከ25 በላይ በትግራይ የሚንቀሳቀሱ ሲቪል ተቋማት በጋራ በሰጡት መግለጫ ከጦርነቱ በኋላ ጭምር በትግራይ በሴቶች ላይ የሚደርሱ ግፎች፣ አመፅ፣ ማገትና መገደል በስፋት መቀጠላቸውን አስታውቀዋል። ሲቪል ተቋማቱ በትግራይ ያሉ የፍትህና ጸጥታ ተቋማት በሴቶች ላይ እየደረሰ ያለውን ጥቃት በመከላከልና ተጠያቂነትን በማረጋገጥ በኩል የሚጠበቅባቸውን ኃላፊነት እየተወጡ አይደለም በማለትም ወቅሰዋል። የሲቪል ተቋማቱን በመወከል መግለጫውን ያቀረቡት የ Rise and Shine የሴቶች ማብቂያ ማዕከል ኃላፊ ሰላማዊት ግደይ ወንጀሎቹ ሴቶች በአጠቃላይ ህብረተሰቡ ለአደጋ ያጋለጡ ናቸው ብለዋል። ሰላማዊት እነዚህን ጾታ መሰረት ያደረጉ ጥቃቶች የወንጀል አይነትና መጠን ከጊዜ ወደ ጊዜ እየተበራከቱ መሆኑ የሚያመለክቱ ከመሆናቸው በተጨማሪ የአፈጻጸማቸው ሁኔታ ደግሞ በጣም አስነዋሪ፣ ጭካኔ የተሞላበት፣ የህብረተሰባችንን ሞራልና ክብር የሚነካ አሰቃቂ ተግባር ነው ብለዋል። ዘገባው የዶይቼ ቬለ ነው። የሐምሌ 2 2016 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።